ሰላም፣ እንዴት ናችሁ? የየስ family ዮርዳኖስ ነኝ። ዛሬም አንድ አጠር ባለች ቪዲዮ መጥቻለሁኝ። የዛሬ ቪዲዮ የሚሆነው እዚህ ሀገር ከመጣሁኝ በኋላ ያየሁትና የወደድኩት እና ደግሞ እንደሰማሁኝ በጣም surprise የሆንኩበትን አንድ ነገር ነው የማካፍላችሁ። ምንድነው እሱ? ኢትዮጵያ ያላችሁ ስንቶቻችሁ ሰዎች የአሜሪካ መንግስት በአመቱ መጨረሻ የ tax return እንደሚመልስልን ወይም ደግሞ የወሰደብንን የ tax ገንዘብ እንደሚመልስልን ታውቃላችሁ? እኔ እንደመጣሁኝ ስሰማ በጣም የገረመኝ አዲስ ነገር ነበረ። ምክንያቱም ምንድነው concept ኡ ያሉኝ፣ tax return እኮ አለ ምናምን ብለው ሲሉኝ ምንድነው tax return አልኳቸው ማለት ነው። እና በአመት ውስጥ ስትሰሩ ከየ paycheck ኣችሁ ወይም ደግሞ ከየደሞዛችሁ የሚወሰድ ገንዘብ አለ አይደለ? State ኡም ሆነ ፌዴራል tax የሚቆርጥባችሁ አለ ማለት ነው። ያ የሚሆነው እንግዲህ እዚህ ሀገር weekly ወይም ደግሞ within 2 weeks ነው paycheck ማለት ነው። ያ ማለት በየሳምንቱ ከሚከፈለው ደሞዛችሁ ወይም ደግሞ በየ2 ሳምንቱ ከሚከፈለው ደሞዛችሁ መንግስት ቀረጥ ወይም ደግሞ tax ይወስዳል ማለት ነው። ኢትዮጵያ ብዙ ጊዜ ያከፋፈል ስነስርዓታችን በወር አንዴ ነው። እዚህ ደግሞ በሳምንት ወይ ደግሞ በ2 ሳምንት ነው ማለት ነው። እና ከዛ እሱ ገንዘብ ያው በየጊዜው አመቱን ሙሉ ማለት ነው። ለምሳሌ ዛሬ አሁን የተሰራው ኤፕሪል 15 የመጨረሻው የአመቱ tax ማሰሪያ ነው። ስለዚህ አሁን ኤፕሪል 10 ነው። ከ5 ቀን በኋላ tax return ማሰራት ያቆማል ማለት ነው። ስለዚህ ኤፕሪል 15 የሚያቆመው የ2023 ነው ማለት ነው። ስለዚህ አመቱን በጀመራችሁ እንግዲህ ከ January እስከ December፣ እንግዲህ ከ January 1st እስከ December 31st ያለውን ማለት ነው፣ ኤፕሪል ላይ የመጨረሻው ታሰራላችሁ ማለት ነው። ኤፕሪል ላይ እንዴት ነው የምታሰሩት ወይም ደግሞ እንዴት ነው የምናሰራው ራሱ ካላችሁኝ፣ company ዎች ወይም ደግሞ የቀጠሯችሁ company ዎች paper ይልኩላችኋል ማለት ነው። የዚህን ያህል ገንዘብ ሰርታችኋል፣ ከዚህን ያህል ገንዘብ ውስጥ ደግሞ የዚህን ያህል amount ኡን ደግሞ ለፌዴራል እና ለ state tax ከፍላችኋል ብለው ማለት ነው። ስለዚህ tax return ማለት ፋይል ማድረግ ነው፣ ወይም ደግሞ የሰራችሁትን amount ኡን የዚህን ያህል ገቢ አግኝቻለሁ፣ የዚህን ያህል ወጪ አውጥቻለሁ ብላችሁ ለመንግስት ፋይል ማድረግ ነው ማለት ነው። ከዛ ደግሞ ለ IRS ማለት ነው። IRS ማለት Internal Revenue Service ወይም ደግሞ ኢትዮጵያ I think ገቢዎች እንደምንለው ማለት ነው። ስለዚህ እሱ ነው አሜሪካ ላይ ያ ድርጅት ነው ወይም ደግሞ ያ office ነው tax ን collect የሚያደርገው ወይም የሚሰበስበው ማለት ነው። So ለእነሱ company ዎቻችን የዚህን ያህል ሰርታችኋል፣ የዚህን ያህል tax ደግሞ ከፍላችኋል ብለው የላኩልንን የአመታዊ paper ወይም ደግሞ የ tax return ወረቀት ወስደን፣ tax የሚሰሩ ድርጅቶች አሉ፣ even ሀበሾች አሉ፣ ነጮችም አሉ፣ የተለያዩ ተቋማት አሉ። እዛ እንወስድና ለ IRS እናሰራለን ወይም tax claim እናደርጋለን ማለት ነው። ከዛ እነሱ በአመቱ ሰርተን tax የወሰዱብን more ከሆነ ወይ over ከሆነ ወይም ደግሞ መክፈል ካለብን በላይ ከከፈልን state ኡም ይመልስልናል፣ ፌዴራሉም ይመልስልናል ማለት ነው። So ግን አሁን maybe አንዳንዴ የ state ኡ በቃ በቂውን ያህል ወይም አስፈላጊውን ያህል ሆኖ የማይመለስልን ከሆነ ወይ ፌዴራሉ ሊመልስልን ይችላል ወይ state ኡ ሊመልስልን ይችላል። Mostly ግን በጣም ብዙ ጊዜ state ኡም ፌዴራሉም ያዩና የሆነ ያህል ገንዘብ ይመልሱልናል ማለት ነው። አሁን ብዙ ጊዜ ስንቀጠር ምን አይነት concept አለ? Especially አዲስ ሆናችሁ ስትመጡ እንዳትሸወዱ የምፈልገው ነገር 0 እና 1 የሚል ነገር አለ። Like hiring process ላይ ነው ይሄንን ነገር የሚያስሞሏችሁ እና 0 እና 1 እኔ actually ምን እንደነበረም አላውቅም ነበረ። Company ዎቻችሁ የሚቆጥራችሁ ድርጅት ነው ይሄንን የሚያስሞላችሁ እና 0 እና 1 ምንድን ነው? ለምሳሌ 0 የምትሉ ከሆነ ከምትሰሩት ላይ ወይም ደግሞ ከየ paycheck ኣችሁ ላይ more ገንዘብ መንግስት ይወስዳል ማለት ነው፣ ወይም tax ይወስዳል ማለት ነው። 1 ከሆነ ደግሞ የተወሰነ ገንዘብ ነው የሚወስደው ከ paycheck ኣችሁ። በጣም አብዛኛው የሰራችሁት ለእናንተ on the pocket ወይም ደግሞ paycheck ኣችሁ ጥሩ ሆኖ ይመጣል ማለት ነው። ልዩነቱ ምንድን ነው? በአመቱ መጨረሻ 0 አድርጋችሁ ከሆነ የሞላችሁት በጣም ብዙ tax ሲወስዱባችሁ አልነበረ? የሚመልሱላችሁ የተሻለ ይሆናል ማለት ነው። 1 ሲሆን ደግሞ የሚመልሱላችሁ ትንሽ ይሆናል ማለት ነው። ስለዚህ እኔ አሁን 0 የተሻለ ነው። ዝም ብላችሁ ከፍላችሁ ከፍላችሁ በአመቱ መጨረሻ የተሻለ ገንዘብ ቢመለስላችሁ ይሻላል ብዬ ነው የማስበው። ግን የተሻለ ገንዘብ ስል ደግሞ 20 ሺህ፣ 30 ሺህ ምናምን ብሎ 10 ሺህ ምናምን ይመለስልናል ብላችሁ እንዳታስቡ። እንደየሰራችሁ እንደየ amount ኡ ነው። ለምሳሌ single ሰው ሲሆን፣ married ሲሆን፣ ፋይላችሁ single ሲሆን፣ married ሲሆን መስራት ያለባችሁ ለምሳሌ 50 ሺህ ዳላር ቢሆን በአመት ውስጥ መስራት ያለባችሁ፣ 100 ሺህ ዳላር ቢሆን ወይ ከዛ በላይ ቢሆን ምናምን ተብሎ የሚሰላ ስሌት አለ። አሁን ይሄንን እኔ ሳልሆን tax ላይ በጣም expert የሆኑ ወይም ደግሞ tax ን even የሚሰሩ አሁን ሄደን የምናሰራባቸው ድርጅቶች አሉ አይደለ? እነሱ ናቸው more of አሁን detail ኡን በደንብ የሚያውቁት ማለት ነው። እና ግን ሲመለስላችሁ 2,000ም ሊሆን ይችላል፣ 3,000 ዳላርም ሊሆን ይችላል፣ 5,000ም ሊሆን ይችላል፣ 1,000ም ሊሆን ይችላል። ከዛ ደግሞ ሲከፋ እናንተ ራሱ ልትከፍሉም ትችላላችሁ። ያ ደግሞ የሚሆነው እንዴት ነው? መክፈል ያለባችሁን ያህል የከፈላችሁትና የተከፈላችሁ ወይም ደግሞ የሰራችሁት በአመት ውስጥ የእናንተ over ከሆነ ወይም ደግሞ ለ IRS መክፈል ያለባችሁን ያህል ካልከፈላችሁ ወይ tax የዛን ያህል ካልወሰዱ እነሱ ደግሞ በአመት ውስጥ መጨረሻ ወይም ደግሞ tax በምታሰሩ ሰዓት የዚህን ያህል ዶላርም ክፈሉ የሚባል ነገር አለ። እና መከፈሉ ደስ ይላል። መክፈሉ ግን በጣም በእውነት በጣም የሚያስጠላ ነገር ነው። እና ያ tax return ይሄን ነው። Even ደግሞ እናንተም ብቻ ሳትሆኑ company ዎቻችሁም ወይም ቀጣሪዎቻችሁ ወይም ባለ ድርጅቶች፣ ባለ ሱቆች፣ ባለ ሆቴሎች everyone ያሰራል ማለት ነው። እነሱ ደግሞ እንዴት ነው? ለምሳሌ የዚህን ያህል በአመት ውስጥ ገቢ አግኝታችኋል ብሎ መንግስት charge ያደርጋቸዋል ወይም claim ያደርጋቸዋል አይደለ? እነሱ ደግሞ ያወጡትን ለምሳሌ በአመት ውስጥ ምን ያህል ሰራተኛ ቀጥሬያለሁ በዚህ አንድ አመት ውስጥ ማለት ነው፣ ምን ያህል ወጪ ነበረብኝ፣ እንደዚህ እንደዚህ ወጪ አለብኝ፣ ለእንደዚህ ለሰራተኛ አውጥቻለሁ፣ የዚህን ያህል ሰራተኛ ቀጥሬያለሁ ምናምን ብለው ደግሞ የሚያካክሱት ነገር አለ። ያንን ያንን ያደርጋሉ ማለት ነው። ግን concept ኡ ምንድን ነው? ብዙ ጊዜ ከሚሊዮነሮቹ ወይም በጣም ከባለ ሀብቶቹ መንግስት ገንዘብ ይሰበስባል፣ ያው በ tax ማለት ነው። ስለዚህ ለእኛ ደግሞ እዚህ ጋር ላለነው ህዝብ ደግሞ አምጥቶ አካክሶ መክፈል አለብኝ ወይም መስጠት አለብኝ የሚለውን ነገር tax return ላይ ይሰጠናል ማለት ነው። ከዛ ደግሞ ልጅ ካላችሁ ልጃችሁን claim ማድረግ ትችላላችሁ። ተማሪ ከሆናችሁ ተማሪ መሆናችሁን claim ታደርጋላችሁ። ከዛ ልጆች እንዳሏችሁ claim ስታደርጉ ያው ምን ያህል ልጅ እንዳላችሁ ከዛ ተማሪ መሆናችሁን ምናምን claim ስታደርጉ የምታገኙት የ tax ገንዘብ ይኖራል። ግን ደግሞ ለምሳሌ አሁን አዲስ ህፃን ቢኖራችሁ አዲሱ ልጅ የተወለደው አሁን የ2023 tax ነው አይደለም የሚሰራው፣ በዛ አመት ውስጥ መሆን አለበት እንጂ አሁን ለምሳሌ የ2024 ከተወለደ tax ኡ የሚሰራው 2024 ኤፕሪል ላይ ቢሆንም ግን የተወለደው 2024 ላይ ከሆነ በ2023 tax ውስጥ አይካተትም ወይም claim ማድረግ አትችሉም ማለት ነው። Yeah, እንደዚህ እንደዚህ ነው። ደስ ይላል አይደለ? It's fun በነገራችን ላይ። ከዛ ደግሞ እንደውም በጣም የሚገርማችሁ ነጮች ይኸውላችሁ ከ December በኋላ ትንሽ እንትናቸው ኢኮኖሚያቸው ይቀዛቀዛል። አሁን ይሄ Christmas፣ New Year ኣቸው ምናምን ምናምን አንድ ላይ Thanksgiving ምናምን አይደለ they spend a lot of money ማለት ነው። እና ያው ከ gift ጋር ምናምን በተያያዘ ነጮች እንዴት holiday ምናምን travel እንደሚያደርጉ፣ እንዴት ገንዘብ spend እንደሚያደርጉ ታውቁታላችሁ። ከዛ ትንሽ ኪሳቸው ባዶ ይሆናል ማለት ነው። እስከ መቼ? እስከ tax return። ልክ tax return ደግሞ አሰርተው ገንዘብ ሲያገኙ አሁን በቃ ጠይቁ፣ በየቦታው travel ያደርጋሉ፣ ይዝናናሉ። መሄድ ነው፣ መዝናናት ነው፣ መብላት ነው፣ መጠጣት ነው፣ በቃ fun ማድረግ ነው። እና ለእኛም ደግሞ እንደ ሀበሻ በቃ ደስ ይላል። ከዛ ደግሞ የ tax return እንትን ለምሳሌ በአመት ውስጥ የተወሰነ ወይም ጥቂት ወይም ትንሽ ከሆነ የሰራችሁት more tax ተከፋይ ትሆናላችሁ ማለት ነው። ያው እሱም መቼስ በአመት ውስጥ መጨረሻ ላይ እከፈላለሁኝ ብላችሁ ሳትሰሩ አትቀሩም፣ ትሰራላችሁ። More መስራቱ የተሻለ ስለሆነ ማለት ነው። ግን በሰራችሁት ልክ ወይም ደግሞ አነስተኛ ከሰራችሁም እንደዛ ታገኛላችሁ። Yeah, በቃ tax return ይሄንን ይመስላል። More of የ tax expert የሆኑ ሰዎች ከኔ የተሻለ ሊያብራሩት ይችላሉ። ግን እኔ እንዲሁ ቀለል አድርጌ ደስ የሚለው part ኡን አንስቼ ነገርኳችሁ። በነገራችን ላይ ደግሞ የ tax አሰራር እንደየ state ኡ ይለያያል። ያ ማለት አንዳንድ state ኦች በጣም more tax charge የሚያደርጉ አሉ። የተለያዩ ደግሞ ጥቂት state ኦች ደግሞ ጭራሽ tax የማይወስዱ አሉ ማለት ነው። ስለዚህ እንደየ state ኡ የምታገኙትም የምትከፍሉትም አከፋፈሉም ስለሚለያይ አሰራሩም የምታገኙትም ይለያያል ማለት ነው። ግን ደግሞ አሁን እኔ ባለሁበት state አሁን አንድ አዲስ ደስ የሚል ነገር ምን ተጨምሯል? ኮሎራዶ ላይ ማለት ነው። ጥሩ ለሆኑ የኮሎራዶ ነዋሪዎች ማለት ነው፣ tax ለሚከፍሉ ወይም tax payer ለሆኑት መንግስት $800 tax ስላሰራችሁ ብቻ ይሰጣችኋል። ያ ማለት ምንም አይነት የወንጀል record ምናምን ከሌላችሁ፣ ጥሩ ነዋሪ ናችሁ ብሎ ከተባለ ወይም ምንም አይነት record ካልተገኘባችሁ ስላሰራችሁ ብቻ $800 ታገኛላችሁ ማለት ነው። ከዛ በኋላ ደግሞ የሚመለስላችሁ ካለ ያው more plus ማለት ነው። ከዛ ልጆች ካሏችሁ እንዳልኳችሁ ተማሪ መሆናችሁ ምናምን እንደዚህ እንደዚህ የሚመለስበት አጋጣሚ ካለ ታገኛላችሁ። መክፈል ካለባችሁም ደግሞ ትከፍላላችሁ። የሚያስጠላው ነገር እሱ ነው። ማግኘቱ ደስ ይላል። እና ደግሞ በነገራችን ላይ tax ማሰራት ግዴታችሁ ነው። Tax ካላሰራችሁ እንደ ወንጀል ነው የሚቆጠረው። ስለዚህ ግዴታ በአመት ውስጥ የተላከላችሁን የ tax paper ወስዳችሁ tax ማሰራት ግዴታ ነው። ሲቀጥል ደግሞ ለምሳሌ ለወደፊት ቤት ልስራ ምናምን፣ ቤት ልግዛ ምናምን ካላችሁ tax ያሰራችሁበትን document ወይም ደግሞ ወረቀት ይጠይቋችኋል ማለት ነው። ስለዚህ single ከሆናችሁም single ሆናችሁ የብቻችሁን ያሰራችሁበትን፣ married ከሆናችሁም ደግሞ file ኣችሁ couple ወይም ደግሞ የ married መሆን አለበት። እሱን ያሰራችሁበትን tax paper ይዛችሁ ነው ማለት ነው ቤትም የምትገዙት። ስለዚህ tax ማሰራት ግዴታ ነው።
So የዛሬ ቪዲዮ ይህንን ይመስላል። አንድ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። ምክንያቱም እኔ እንደመጣሁኝ አዲስ እውቀት ስለነበረ ለእኔ፣ ለእናንተም አሁን እንግዲህ ጊዜ ሆኖ ስናሰራ ላካፍላችሁ ብዬ ነው። Especially ኢትዮጵያ ላለ audience፣ ያው እዚህ ሀገር ያለው ሰው ያውቁታል። ኢትዮጵያ ያላችሁ ግን የማታውቁት ከሆነ እንድታውቁት ነው። ይህንን ይመስላል። Like፣ comment፣ share፣ subscribe ማድረጋችሁን እንዳትረሱ። ቻናሉን subscribe አድርጋችሁ የደወል ምልክቷን ከተጫናችሁ በሚቀጥለው በሌላ አዲስ ቪዲዮ በአዲስ መረጃ እንገናኛለን ማለት ነው። እስከ ሳምንት ድረስ።